ጤና ይስጥልኝ። እንደምን ከርማችኋል? ስሜ ታደሰ እባላለሁ። ብዙዎቻችሁ በጻፍኳቸው መጽሐፍት እንደምታውቁኝ ተስፋ አደርጋለሁ። የቤተ ክርስቲያን ታሪክ ቅጽ 1ና ቅጽ 2ን እንደዚሁም ለእውነት እንቁም የሚል መጽሐፍን፣ ምን ሰርተን እንለፍ የሚል ሌላ ሰፋ ያለ መጽሐፍ፣ የክተት ጥሪ፣ ካሪዝማዊ ለውጥና ነውጥ በኢትዮጵያ እንዲሁም የተከዳው እውነት የሚሉ 7 ያህል መጽሐፍትን ለንባብ አብቅቻለሁ። ዛሬ ጥቂት ላሳስብ የምፈልገውን አንድ ሐሳብ ይዤ ወደ እናንተ ቀርቤያለሁ። ምን ያስፈራን ይሆን የሚል ርዕስ ሰጥቼዋለሁ። የዚህን ሐሳብ ድምዳሜ በምሰጥለት መልእክት ውስጥ እንደምታገኙት ተስፋ አደርጋለሁ። ጥንታዊ ጽሑፎች የዝግጅታቸውን መጀመሪያ የሚያደርጉት በጥናት በተደገፉ ስራዎች ነው። ዛሬ የማቀርብላችሁ የመግቢያ ሐሳብ ግን አይጥን ይመለከታል። ብዙዎች አይጥን በቅርብም ሆነ በርቀት ስትንቀሳቀስ ሲያዩ ይደነግጣሉ፣ ይጮኻሉ፣ ይዘላሉ። ይህ እንዲህ መሆኑ በብዙዎች ዘንድ የሚደጋገም ሁኔታ ነው። ዳሩ ግን ማን ያውቃል? እኚህ ተጨናቂዎች አንድ ቀን አንገት የሌላት አይጥ በፊታቸው ብትሄድ ምላሻቸው ምን ይሆን? ብዙዎች እንደሚስማሙበትና እኔም እንደምገምተው በላብ መዘፈቅ፣ መንቀጥቀጥ፣ መፍራት የስሜታቸው መገለጫ ይሆናል፣ የኔም ጭምር። አባቶችን እንደሚሉት ጉድ ሳይመጣ መስከረም አይጠባምና የዘንድሮዎቹ የቴክሳስ ዩኒቨርሲቲ ምሁራን አንገት የሌላቸውን አይጦች አምርተዋል። እነሱ ያደረጉት እንዲህ ነው። በመጀመሪያ ራስ ሊሆን የሚችለውን ትክክለኛውን ጂን ለማወቅ ጣሩ፣ አገኙትም። ከዛም በሺህ ከሚቆጠሩ የአይጥ ጽንሶች ውስጥ እነዛን ጂኖች በማስወገድ ጽንሱ እንዲቀጥል አደረጉ። ከሺዎቹ በሙከራቸው ብዙዎቹ አለቁ። አራቱ ግን እስከ ውልደት ቀን ድረስ ደረሱ። ከአራቱ ደግሞ አንዲቱ በሰላም ያለ አፍ፣ ያለ ጆሮና ያለ ራስ ተወለደች። ተንቀሳቅሳም ብዙ ሳትቆይ ሞተች። ምሁራኑ ለምን ይሆን እንዲህ መመራመሩን ያዘለቁት? ከአይጥ ጋር ውሎ ማደሩን ለምን ፈለጉ? ከአይጥ ጋር አብሮ መክረሙን ያስወደዳቸው በእውነቱ ምን ይሆን? አይጥን መውደድ መጥላትም ሳይሆን አይጥን ራስ የለሽ አድርጎ ማስገኘት ውጤታማ ከሆነ ያንን ውጤት ይዞ ራስ የሌለው ሰው ማምጣት ቀጣዩ ተስፋቸው ስለነበር ነው። እናም የሙከራው ግብ አይጥ ሳይሆን አንገት የለሽ ሰዎችን ማምረት ነው። ይህ መጪ ሰው ራስ የሌለው ቢሆንም በሕይወት ማቆየት ይቻላል። ሰው ሰራሽ የማቆያ ዘዴ በመጠቀም ልቡ ቀጥ እንዳትል ጥረት ይደረግለታል። የተጣረለት ሰው የሰውነቱ ክፍሎች እንዳስፈላጊነታቸው እየተመነዘሩ ለአካል ክፍል ፈላጊዎች መተኪያ ይሆናሉ። እየተቆራረጡ፣ እየተከፋፈሉ፣ እየተበለቱም ይቸራሉ። በፕሪንስተን ዩኒቨርሲቲ የኒውክለር ስነ ሕይወት ሳይንቲስት የሆኑት ሌስሊቨር እንዲህ አይነት ራስ የለሽ ሰው ማስገኘት የእውቀት ድላችን ነው። የተመረተውን አይምሮ የለሽ ሰው እንደ ልባችን ለፈለግነው ጉዳይ ብንጠቀምበት ሃይማኖታውያን፣ ፖለቲካውያንና የፍልስፍና ጠበብቶች ሊከሱን ሊወቅሱን ፈጽመው አይችሉም። አለመቻላቸው ምርቱ በራሱ መብቱን ሊያስከብር የሚችል አይደለምና ይላሉ። ሰዎቹም እከሌ ነው ብለው ጥብቅና አይቆሙለትም በማለት ይሞግታሉ። ይህ ንግግራቸው በርካታ የጄኔቲክ አጥኚ ዩኒቨርሲቲዎች ይስማሙበታል። ሁሉም ራስ የለሽ ሰውን ማምረት ለሁሉም ይበጃል ባይ ናቸው። ተወጋጁ የአካል ክፍል አካል ማግኘታቸውን የመሰለ ምን እረፍት አለ ይላሉ። ሊስሊቨር ስራቸውን ግልጥልጥ አድርገው የጻፉበት መጽሐፍ የቀድሞዋን የኤደን ገነትን እናስገኝ የሚል መጽሐፍ ነበር። በዚህ መጽሐፍ ሳይንቲስቱ እግዚአብሔር ቀድሞ ሰውን እንደ ራሱ አምሳል በዚህ ፈጥሮት ነበረ። ዛሬ እኛ ሰውን እንደኛ አምሳል በዚያችው ኤደን እናስገኛለን ይላሉ። ይህን የሚደግፈው ሼር ቤከር እምነቱን በጽሑፍ ሲያብራራ የሊስፈር መጽሐፍ ምክንያታዊ፣ ተአማኒ፣ የብሩህ ተስፋ መንስኤ በመሆን በዓለም ላይ ያለነውን አስደምሞናል ብሎላቸዋል። ሊስሊቨር እንደሚተነትኑት ይህ የጥናት ውጤት የገንዘብ አቅም ያለው ማንም ሀብታም ሊጠቀምበት ይችላል በማለት ውጤቱን ገበያ ተኮር አድርገውታል።
የዚህን የጥናት አካሄድ ጋዜጠኞች ወደ ሊስቨር በመቅረብ በመጪው ዓመታት የሰው ሞት ያበቃ እና ዘላለማዊ መሆን ይችል ይሆንን ብለው ጥያቄ አቅርበውላቸዋል። እሳቸው ግባችን እርሱ ነው፣ ያለ ጥርጥር ሞትን ድል እነሳለን የሚል ነበር። እንግዲህ መጽሐፍ ቅዱስ እግዚአብሔር ብቻ ሁሉን አዋቂ ሁሉን ቻይ መሆኑን ያስተምራል። ሉሲፈር ደግሞ ሰው የማያውቀው እንዳያውቀው ሊደረግ የሚገባው ምንም ነገር ሊኖር አይችልም በማለት ጸንተው ይደፋፈራሉ። መጽሐፍ ቅዱስ እግዚአብሔር ብቻ ዘላለማዊ መሆኑን አስረግጦ ያስተምራል። እኛም ከክርስቶስ የትንሣኤ ኃይል የተነሳ ሕያዋን እንደምንሆን ተገልጿል። ሉሲፈር ግን በምጡቅ ስልጣኔ ዘላለማዊነት የግላችን ይሆናል ይላሉ። የሉሲፈርና የአጋሮቹን የሙያ ውጤት ከምኞታቸው ጋር ላዘግይና የእግዚአብሔር ቃል ስለ ራስ የገለጸው እውነት አብረን ብንመዝን መልካም ይመስለኛል። እግዚአብሔር ኢየሱስ ክርስቶስን የሁሉ ራስ አደረገው። ክርስቶስ በሰው፣ በፍጥረት፣ በሉሲፌርና በቤተ ክርስቲያን ላይ ራስ እንዲሆን እግዚአብሔር አብ ማድረጉን በኤፌሶን 1:22 ላይ ይገልጻል። እግዚአብሔር ኤደንን እንዳቀዳትና እንዳሰባት ለሰው ልጅ ጥቅም አዘጋጃት። ግን ዲያብሎስ ሰውን ሸነገለ። ለሰው ራስ የሆነለትን እግዚአብሔርን በሚያጓጓ ቃል አታለለ። ብትበሉ እንደ እርሱ እንደምትሆኑ አውቆ ነው ባላቸው ጊዜ አዳምና ሔዋን እግዚአብሔርን ጠረጠሩት፣ ዲያብሎስንም አመኑት። እናም በኃጢአት ወደቁ። በውጤቱም ከእግዚአብሔር ተለይተው ካለ ዋነኛው ቀሩ። ያለ ራስ ሆነው ከእግዚአብሔርና ከኤደን ገነት ተለዩ። በትይዩ ተለይተው ወደ ሰይጣን ቀረቡ። የፍቃዱ ፍጹም ተገዢ በመሆን የሰው ልጅ ከእግዚአብሔር ሐሳብ እጅጉኑ እየራቀ የገዛ ፍቃዱን የሚያመልክበትና የሚታመንበትን ያዘ። ወገኖች ሆይ፣ በሰው ልጅ ታሪክ ውስጥ በአንድ ወቅት እንዲህ ሆኖ ነበር። እግዚአብሔር በትዕቢት እንደ ልቡ ለሆነው ለጢሮስ ንጉሥ በነቢዩ በኩል ተከታዩን መልእክት ላከለት። ልብህ ስለታበየ እኔ አምላክ ነኝ፣ በባህሩ መካከል በአማልክት ዙፋን ላይ እቀመጣለሁ ብለሃል። ምንም እንኳ አንተ በሐሳብህ አምላክ ነኝ ብትል ሰው ነህ እንጂ አምላክ አይደለህም። ከዳንኤል ይበልጥ ጥበበኛ የሆንክ ይመስልሃል። ምንም ምስጢር እንደማይሰወርብህም ታስባለህ። በእርግጥም በብልሃትህ ብዙ ሀብት አግኝተሃል። በግምጃ ቤትህም ብዙ ወርቅና ብዙ ብር አግበስብሰሃል። በንግድ ስራህም ባሳየኸው ታላቅ ብልሃት ብዙ ሀብት አግኝተሃል። ከሀብትም ብዛት የተነሳ ኩራት ተሰምቶሃል ይላል እግዚአብሔር በሕዝቅኤል 28 ከቁጥር 2 እስከ 5። ይህን ትምክህት ልብ በሉልኝ። በራስ የለሽ የገበያ ምርትም ላይ ያለው ዘላቂ አመለካከት ተመሳሳይ ነው። በፍጥረቱና በኃጢአቱ የተገደበ የሰው ልጅ እንደ እግዚአብሔር ፍጹም እውቀት፣ ፍጹም ኃይል፣ ችሎታና ሙሉነት የለውም፣ አይኖረውም። ይህን ጎደሎነት ቸል ብሎ ራሱን እንደ አምላክ የመቁጠር አካሄድ ስልጣኔን ለመሰልጠን እንዳዋለው ያሳስባል። አንድ ነገር ብዬ ይበልጥ የሚያሳስበውንና ሊስተዋል በሚገባ ጉዳይ ላይ ትኩረት አድርጌ ሐሳቤን ልደምድም። በጽሑፌ መነሻ ላይ ድንገት አይጥን ማየት አስበረገገ። ይልቁኑ አንገት የለሽ አይጥ ሆኖ ሲገኝ መደንበር ነው ትርፉ። የሰው ራስ የለሽ ሲታይ ደግሞ የሁለንተናችን መንዘፍዘፍ አይቀሬ ቢሆንም ግና በየአውራው መንገዱ ላይ የሚጓዘው ጤነኛ መሰል ሰው ውስጠኛው ማንነቱ ሲፈተሽ ያለ ራስ ሆኖ መገኘቱ የሚገርም ይሆናል። እግዚአብሔር ስለ ሰው ልጅ ሲናገር ሰዎች ሁሉ ኃጢአት ሰርተዋል፣ እግዚአብሔር የሰጣቸውንም ክብር አጥተዋል ይላል። ኃጢአት ሰው እግዚአብሔርን በትክክል እንዳይረዳ፣ የእግዚአብሔር የሆነውን ነገር ሁሉ በሙላት እንዳያስተውል አድርጎ ከእግዚአብሔር ፍጹም አርቆታል። ከዚህም የተነሳ ኃጢአት ወደ ዓለም ከመግባቱ በፊት ለሰው ልጅ በኤደን ገነት የሰጠውን ክብር አጥቷል። ይህም ዋናው የሰው ልጅ ሁሉ ጉድለት ነው። ይህን ጎደሎነት እግዚአብሔር ኢየሱስን በመላክ ዓለም በልጁ አምኖ ሙሉ እንዲሆንና ከእግዚአብሔር ጋር በመታረቅ ሰላምን ያደርግ ዘንድ ወዶ በእርሱ የሚያምን አይፈረድበትም፣ በእርሱ የማያምን ግን በእግዚአብሔር ልጅ ስላላመነ ገና ድሮ ተፈርዶበታል አለ።
ይህንን በዮሐንስ ወንጌል 3 ከ16 እስከ 18 ላይ ማንበብ ይቻላል። ያመኑት በእግዚአብሔር ተደግፈው ራስ ከሆነው ከኢየሱስ ጋር በመገናኘት ሙሉ ሰው መሆናቸውን፣ ያላመኑበት ግን ዋነኛውን አጥተዋልና በስጋዊ ሕይወት ቢንቀሳቀሱም ከእግዚአብሔር ቁጣ አይተርፉምና በውስጣዊ ማንነታቸው ራስ የለሽ ሰዎች ሆነዋል። እንግዲህ በውጤቱ የቱ ያስፈራል? አንገት የለሽ አይጥ ወይስ አንገት የለሹ ሰው? መልእክቴን ደምድሜያለሁ። ተከታይ መልእክቴን ለማግኘት like በማድረግ፣ comment በማድረግ፣ subscribe በማድረግ ዝግጅቴን ታግዙ ዘንድ እጋብዛችኋለሁ። ሰላም ለእናንተ ይሁን።